እንዴት ናችሁ የፌስቡክ ተከታታዮች? ይህ የምትመለከቱት ጨዋታ ኢትዮጵያ ለቻን አፍሪካ ዋንጫ ማጣሪያው ላይ ደቡብ ሱዳንን 5-0 በደርሶ መልስ 5-0 አሸነፈችበት ጨዋታ ነው። እንደምትመለከቱት እንግዲህ በዚህ አጠር ያለ ቪዲዮ ላይ የኢትዮጵያ ብሔራዊ ቡድን በተለይ 5-0 ባሸነፈበት ጨዋታ ላይ ደቡብ ሱዳንን ፍጹም በሆነ ብልጫ ነው አሸንፎ ወደ ምድብ ድልድሉ ማን ነው ወደ ቻን አፍሪካ ዋንጫ ያለፈው። እና ሰሞኑን ደግሞ በእድሜ እርከን በ under 20፣ በ under 17 እንዲሁም በሴቶችም ብሔራዊ ቡድኖች ውጤታማ እየሆንን አይደለም። ለምንድን ነው ዋናው ብሔራዊ ቡድን ብቻውን ተነጥሎ ውጤታማ ጉዞ እያደረገ ያለው? በአፍሪካ ዋንጫ ማጣሪያም ትልቋ ግብፅን አሳማኝ በሆነ ሁኔታ አሸንፎ ምድቡን እየመራ ይገኛል። እና ከአንድ እዚሁ ሀገር ላይ ካሉ ተጫዋቾች ነው እንግዲህ ከዚሁ ሊግ ነው በሴቶችም በወንዶችም ተጫዋቾችን የምንመርጠው። ዋናው ብሔራዊ ቡድን በምን ምክንያት ነው ተነጥሎ በሜዳ ላይ እንቅስቃሴም ኢትዮጵያውያን በሚፈልጉት መልኩ እየተጫወተ ውጤት እያስመዘገበ ያለው? ሌሎቹስ ለምንድን ነው ውጤት ማስመዝገብ ያልቻሉት? እና በዚህ ጉዳይ ላይ እስቲ ሀሳባችሁን ስጡበት። ብዙ የሚያወያይ የሚያከራክር ነገር ይኖረዋል ብዬ አስባለሁ። አመሰግናለሁ።